ጤና ይስጥልኝ። እንግዲህ እየተካሄደ ያለው የአውሮፓ ዋንጫ ሩብ ፍጻሜ ላይ ደርሷል። የሩብ ፍጻሜ ተጠባቂ ጨዋታዎች ከነገ ጀምሮ የሚካሄዱ ይሆናል። በዚህ ሩብ ፍጻሜ ላይ እንግዲህ ብዙ ሲነገር ወይም ሲወራላት የማልሰማው ነገር ግን ጥሩ ቡድን በ tournament ኡ ይዛ የመጣችው፣ actually በዚህ tournament ብቻ ሳይሆን ያለፉትን የተወሰኑ tournament ኦች የዓለም ዋንጫም ሆነ የአውሮፓ ዋንጫ ላይ ጥሩ ቡድን ይዛ እየቀረበች ያለችው ስዊዘርላንድ ነች። እንግዲህ ቅዳሜ ለእንግሊዝ ትልቅ ፈተና ልትሆን ትችላለች ብዬ የማስበው፣ ምናልባት እኔ የተሻለ እድል ለስዊዘርላንድ እሰጣለሁ እና ስዊዘርላንድ በአሁኑም ጥሩ ቡድን ይዛ ቀርባለች። በምድቧም ጨዋታዎች ላይ በመጀመሪያው ጨዋታ በአሳማኝ ብቃት በተለይ የመጀመሪያው half ላይ ሃንጋሪ በብዙ መልኩ በልጣ መጨረሻ ላይ 3-1 አሸንፋለች። እንግዲህ ሃንጋሪ second half ላይ የተወሰነ መሻሻል ብታሳይም ማለት ነው። ሁለተኛው ጨዋታ ስኮትላንድ ጋር 1-1 ተለያይታለች። የተወሰነ line up ላይ ለውጦች አድርጋ ነበር። ሶስተኛው ጨዋታ ደግሞ አዘጋጇ ጀርመን ጋር ባለቀ ሰዓት ግብ ተቆጥሮባት ነው እንግዲህ 1-1 የተለያየችው እና በእነዚህ ጨዋታዎች ምርጥ ብቃት ነው ያሳየችው። ባለፈው ደግሞ የጥሎ ማለፍ ጨዋታው ላይ ኢታሊን በብዙ መልኩ በልጣ በአሳማኝ ሁኔታ 2-0 አሸንፋለች እና ስዊዘርላንድ በጥሩ form ላይ የምትገኝ፣ እንግዲህ አንዳንድ ስዊዞች ደግሞ አሁን more or less የ golden generation ኑ የመጨረሻ አይነት stage ላይ ነው የሚገኘው። ሁሉም ደግሞ የተሻለ ብቃት ላይ ነው የሚገኙበትና ከ quarter final ም ያለፈ ነው ሀገራቸውን የሚጠብቁትና በብዙ መልኩ ትልቅ ለውጥ በአመታት ውስጥ እያሳየች የመጣች ሀገር ነው ስዊዘርላንድ ማለት ነው። እና ዝም ብሎ ይሄም አልመጣም፣ በጊዜ ሂደት ተሰርቶ የመጣ ነገር ነው። እንግዲህ አሁን ያለው አሰልጣኝ ሙራት ያኪን ከመምጣቱ በፊት የቡድኑ አሰልጣኝ፣ ለረዥም ዓመታት የቡድኑ አሰልጣኝ ሆኖ የቆየው ትውልድ ቦዝኒያዊ የሆነ በዜግነት ደግሞ ስዊዘርላንዳዊ የሆነው ቭላዲሚር ፔትኮቪች የሚባል አሰልጣኝ ነው። እንግዲህ ቭላዲሚር ፔትኮቪች ከ2014 እስከ 2021 ድረስ ቡድኑ ይዞት ነበር። ቭላዲሚር ፔትኮቪች ወደ ስዊዘርላንድ ከመምጣቱ በፊት እንግዲህ የስዊዘርላንድ አሰልጣኝ ኦትማር ሂትስፊልድ ነበሩ። እንግዲህ ኦትማር ሂትስፊልድ ቡድኑን ለ2010 እና ለ2014 የዓለም ዋንጫ ይዘው ቀርበው ነበር። 2010 ላይ ከምድብ ማለፍ አልቻሉም። የመጀመሪያውን ጨዋታ ስፔንን 1-0 ቢያሸንፉም ቀሪ ጨዋታዎቹን በቺሊ ተሸነፈች፣ በሆንዱራስ ጋር ደግሞ አቻ ወጣች እና ሶስተኛ ሆና ጨርሳ ከምድብ ማለፍ አልቻለችም። 2014 እንኳን ከምድብ ማለፍ ችላ በጊዜው የዓለም ሻምፒዮን በነበረችው አርጀንቲና ነው እንግዲህ 1-0 ተሸንፋ round of 16 ላይ የወደቀችው ማለት ነው። ኦትማር ሂትስፊልድ ከዛ በኋላ ነው ተሰናብቶ ቭላዲሚር ፔትኮቪች የመጣው ማለት ነው። ቭላዲሚር ፔትኮቪች ወደ ቡድኑ ከመጣ በኋላ ብዙ እድሎችን ለታዳጊዎች የ tournament experience እንዲያገኙ በሚል በወጣት ተጫዋቾች የተለያዩ እድሎችን፣ ተቃውሞችን በነበሩበት ጊዜ እነዛ ተቃውሞች ውስጥ የተለያዩ እድሎችን ሲሰጥ ነበር ለወጣቶች ማለት ነው። ከዛ በኋላ ከ2014 በኋላ የነበሩ ውድድሮች ላይ ቡድኑ ቢያንስ ቢያንስ ከምድቡ የሚያልፍ ቡድን ሆኖ ነው እያየን እየተመለከትነው የመጣ ነው ማለት ነው። 2016 የአውሮፓ ዋንጫ ላይ ለምሳሌ round of 16 በፖላንድ ተሸንፎ ነው የወደቀው ከምድቡ አልፎ ማለት ነው ስዊዘርላንድ። እንደገና ያለፈው ዩሮ ላይ ደግሞ even quarter final ደርሶ በስፔን ነው ተሸንፎ የወደቀው ማለት ነው። እና ለውጥ እያመጣ የመጣ ቡድን ነው። በጊዜ በ2018ም round of 16 ደርሶ ነበር 2018 የዓለም ዋንጫ ላይ ማለት ነው። በስዊድን ተሸንፎ ነው እንግዲህ round of 16 ላይ የወደቀው ማለት ነው። እና በብዙ መልኩ ቡድኑ ከ2014 ጀምሮ በተለይ ደግሞ በቭላዲሚር ፔትኮቪች አሰልጣኝነት ጊዜ አሁን ድረስ ቡድኑ በየጊዜው ለውጥ እያመጣ ያመጣ ስብስብ ነው ማለት ነው። ከዛ በፊት በነበሩ ውድድሮች ግን ስዊዘርላንድ ወይ የአውሮፓ ዋንጫም ከጭራሹ አታልፍም ወይም የዓለም ዋንጫም ሊሆን ይችላል ወይ ደግሞ ከምድቧ ማታልፍ አይነት ቡድን ነበረች። ለምሳሌ በአውሮፓ ዋንጫ ላይ 2012 ላይ ከጭራሹ ማለፍ አልቻለችም ነበር። 2008 ላይ መጨረሻ ምድቧን መጨረሻውን አጠናቃ ነው የተሰናበተችው ከአውሮፓ ዋንጫው። 2004 ላይም በተመሳሳይ መጨረሻ አጠናቃ ነው ከምድቧ የተሰናበተችው። ዩሮ 2000 ላይ ደግሞ ከጭራሹ አላለፈችም ማለት ነው። እና እነዚህ አይነት ስኬታማ ያልሆኑ ጊዜያቶች እያሳለፈች ነው። ከ2014 ጀምሮ የተሰራው ስራ ነው እንግዲህ እየጎለበተ የበለጠ 2000 ባለፈው የ2020 ወይ 2021 ላይ የተካሄደው የአውሮፓ ዋንጫ ላይ የተሻሻለ ቡድን ሆኖ ቀርቦ ያየ ነው ማለት ነው። በፔናልቲ ነው እንግዲህ በስፔን ተሸንፎ የወደቀው እና ጥሩ ቡድን እንደነበረ የምናስታውሰው ነው። አሁንም ቡድኑ ከዚህም በላይ መሄድ የሚያስችል አቅም እንዳለው መናገር ይቻላል እና በደንብ የተሰራ የተለያዩ ኦፕሽኖች ያሉት፣ ሜዳ ላይ በብዙ መልክ ብዙ ነገሮችን adapt የሚያደርግ ማለት ነው ቡድን ነው። ይህ ቡድን actually በማጣሪያው ጥሩ አልነበረም። ብዙ ግቦች የሚቆጠሩበት ቡድን ነበረ። ሁለተኛ መሆኑን የጨረሰው የዩሮ የማጣሪያውን ማለት ነው። ሮማኒያ ነበረ የመጀመሪያ ሆና በዛ ምድብ የጨረሰችው። እሱ ብቻ ሳይሆን የመጨረሻ ወደ ዩሮ ከመምጣቱ በፊት የመጨረሻውን ስምንት ካደረጓቸው ጨዋታዎች ስዊዘርላንድ ሁለቱም ብቻ ነበር ማሸነፍ የቻለችው ስዊዘርላንድ ማለት ነው። እና ወደ ዩሮ ስትመጣ ጥሩ አልነበረም። ግን አሁን tournament ላይ ግን እስካሁንም እያየን ያለነው ስዊዘርላንድን በጠቀስኳቸውም ዩሮ ላይ ማለት ነው፣ ከ2014 የዓለም ዋንጫ በኋላ ከመጡት ጀምሮ ያሉ tournament ኦች ላይ የ tournament ቡድን መስሎ ነው እያየን ያለ ነው። እና በ tournament ውስጥ ቀላል ያልሆነ ጠንካራ ቡድን ነው ቀርቦ እያየን ያለ ነው ማለት ነው። እና በጣም ጥሩ ቡድን ነው። ቅዳሜም እንግዲህ ከእንግሊዝ ጋር ምንም ጥያቄ የለውም አስቸጋሪም ከዛም በላይ ሊሆን እንደሚችል ማለት ነው። እና ቡድኑ በዋናነት የሚጠቀመው formation 3-4-2-1 ነው። በሶስት ተከላካይ ነው የሚጀምረው ማለት ነው። የማንሲቲው አካንጂ አለ መሀል center back ኡ፣ ሮድሪጌዝ ደግሞ left center back አለ፣ right center back ደግሞ የኒውካስሉ ሻር አለ ማለት ነው። በእነዚህ ነው በሶስት center back ነው የሚጀምረው። ያው ኳስ ሲይዝ ቡድኑ ነው more interesting የሚያደርገው ማለት ነው። ኳስ ሲይዝ build up ላይ በረኛው ሶመር ይሳተፋል እና የ left ና right center back ኦቹ የበለጠ ወደ ግራና ቀኝ ሜዳውን አስፍተው ይይዙትና አካንጂ ከሶመር ጋር፣ ሶመር ወደፊት ጠጋ ብሎ ከጎን ሆኖ build up phase ኡን ይጀምሩታል ማለት ነው። በዚህን ጊዜ እንግዲህ መሀል ላይ እንግዲህ የቡድኑ እንግዲህ tempo ን control የሚያደርገው፣ dictate የሚያደርገው ጨዋታውን፣ እንግዲህ ብዙ ጨዋታም ለስዊዘርላንድ በታሪክ ያደረገው ግራኒት ዣካ እንደ አስፈላጊነቱ በጥልቀት ወደኋላ እየገባ አንዳንድ አጋጣሚዎች during build up ማለት ነው ከአካንጂ ጋር ጎን ለጎን የሚሆንበትም አጋጣሚ አለና በጥልቀት ገብቶ ኳሱን እሱ ተቀብሎ ሌላ መሀል ላይ ላለው ለሬሞ ፍሬውለር ሊሰጠው ይችላል። ወይ wing back ላይ ደግሞ በግራ wing back ጋር የምናገኘው ሚሼል አቢሸር ደግሞ፣ ያው ቦሎኛ ላይ የምናውቀው ሚሼል አቢሸር more central ሆኖ ሲጫወት ነው። Holding midfielder ነው። ዋናው role defensive midfielder ነው ማለት ነው። ግራኒት ዣካ በአንዳንድ አጋጣሚዎች በጥልቀት ወደኋላ ሲገባ የግራኒት ዣካን ቦታ during build up ማለት ነው ሚሼል አቢሸር ነው ሸፍኖ አንዳንዴ እዛ ቦታ ላይ የምናገኘው ማለት ነው። So ወይ ሬሞ ፍሬውለር ወይ ደግሞ ለሚሼል አቢሸር እንግዲህ between the lines ኳሱን ለማሳለፍ ይሞክራል ዣካ ማለት ነው። እና በዚህ አጋጣሚ በዚህን ጊዜ የ wing back ኦቹ የበለጠ ወደፊት ጠጋ ብለው፣ ምክንያቱም እንዳልነው ሮድሪጌዝ እና ሻር wing back ኦች left እና right center back ናቸው። ስለዚህ በደንብ during build up በደንብ ስለሚለጥጡት wing back የሆኑት ደግሞ አሁን እንግዲህ በጣሊያን በጀርመን ጨዋታ ያው ሲልቫን ዊድመር ነበረ wing back የነበረው በቀኝ በኩል፣ በግራ በኩል ደግሞ ያው ሚሼል አቢሸር ነው። So ሲልቫን ዊልድመር የበለጠ ወደፊት ተጠግቶ higher up the pitch ማለት ነው ጠጋ ብሎ ልናየው እንችላለን ማለት ነው። በደንብ width ኡን ይዞ ማለት ነው። አቢሸር ወደ central ሲገባ ነው አልፎ አልፎ ያው እዛ ቦታው ላይ ልናገኘው እንችላለን። ወይ ደግሞ central በሚገባ ጊዜ ደግሞ ማለት ነው ወይ እንደ ቫርጋስ አይነት ተጫዋች ደግሞ ኳስን ለመቀበል ወደ መስመሩ ወጥቶ ልናገኘው እንችላለን ማለት ነው። So በአብዛኛው ግን እነዚህ wing back ኦቹን ወደፊት በማስጠጋት ብዙ ተጫዋች more overload በማድረግ፣ centrally በጣም overload በማድረግ ነው attacking play ያቸውን በአብዛኛው በተጋጣሚ የግብ half ላይ፣ የአጋማሽ የጨዋታ አጋማሽ ቦታ ላይ ለማድረግ የሚሞክረው ማለት ነው የስዊዘርላንድ ቡድን ማለት ነው። እና ባለፈው በጣሊያን ጨዋታ ያው ዊድመር በ suspend ተደርጎ ስለነበር ንዶዬ ነበር ገብቶ የነበረው። አሁን ግን በእንግሊዝ ጨዋታ ስለሚመለስ የበለጠ ለእንግሊዝ አስቸጋሪ ነው ሊሆን የሚችለው። በዛ ላይ እንግሊዝ ያው ተፈጥሯዊ የሆነ የግራ fullback የላትም። በትሪፒየር ነው እያየናት ያለ ነው። እንግዲህ ሉክ ሾ ምናልባት ከጉዳት ከተመለሰ በዛ ጨዋታ ያው ከጉዳት መልስ መሆኑም አንዱ እንግዲህ አስቸጋሪ ሊያደርግበት ይችላል። ግን ከተመለሰ ቢያንስ የተፈጥሯዊ የግራ fullback ተጫዋች ስለሆነ ሊሻል ይችላል። ለእንግሊዝ የተሻለ በስዊዘርላንድ በዛ በተለይ በቀኝ በኩል በዛ wing back በኩል የሚመጣባቸውን ጥቃት ለመከላከል የበለጠ ሊረዳቸው ይችላል ማለት ነው። እና በተረፈ ግን ትሪፒየር ከሆነ እና ትሪፒየር ደግሞ ባለፉት ጨዋታዎች ላይ፣ I think የባለፈው ጨዋታ ላይ ይሻላል ይመስለኛል በስሎቬኪያ ጋር በነበረው ጨዋታ ላይ። ከዛ በፊት የነበሩ ጨዋታዎች ላይ ያን ያህል ፎደን ወደ half space ኡ ላይ በአብዛኛው እዛ ላይ ስለሆነ ወይም centrally ን ከዛም ጠለቅ ብሎ መግባት ስለሚፈልግ overlap አድርጎ ብዙ ጊዜ አናየውን ነበረ። እና ይሄ ካልሆነ ደግሞ የበለጠ ለስዊዘርላንዶች wing back ኦች ማለት ነው ወደፊት ጠጋ ብለው የመሀል ተጫዋቾቻቸውን በመስመር መሀል የሚገኙት ሬሞ ፍሬውለር እና እንደገና ሚሼል አቢሸር ፊት ላይ ከሚገኙ ከሶስቱ ማለት ነው፣ maybe ሶስቱ የሚሰለፉት እንዶዬ፣ ቫርጋስ እና ኢምቦሎ ሊሆን ይችላሉ። ወይ ደግሞ ቫርጋስ ካልገባ ወይ እንደባለፈው maybe ራይደር ሊሆን ይችላል። ብቻ እነዚህ ሶስት ተጫዋቾች ጋር የበለጠ ያው አብዛኛው ፊት ላይ ወይም በተለይ ደግሞ centrally overload አድርገው ኳሶችን ተቀባብለው አልፈው ለማግባት ነው የሚሞክሩት ማለት ነው። እና እንደየሁኔታው ራሳቸውን ሲቀይሩ ነው የምናየው ማለት ነው። ለምሳሌ በጣሊያን ጨዋታ ማለት ነው፣ በጀርመን ጨዋታ ላይ ጀርመን በ front three ስለነበር ፕሬስ ስታደርግ የነበረው ግዴታ እነዚህ ሶስቱ center back ኦች በእነሱ አማካኝነት ከኋላ build up አድርጎ ለማለፍ ሲሞክር ነበር። በጣሊያን ጨዋታ ግን ጣሊያን ከኳስ ውጭ 4-4-2 ነበረች። በሁለት አጥቂዎች ነበረ ፊት ላይ ሲጠቀም የነበረው፣ center back ኦቹ በሁለት center back ስለነበር የበለጠ ለምሳሌ አንዱ center back፣ I mean አንዱ left center back ሮድሪጌዝ ሊሆን ይችላል፣ ወደፊት የበለጠ ጠጋ ብሎ በሁለት center back ኦች ለምሳሌ በሻርና በአካንጂ ሊሆን ይችላል። ከእነሱ ፊት ደግሞ ፍሬውለር እና ዣካ ሊሆኑ ይችላሉ። በእነሱ የመጀመሪያውን የ pressing phase በቀላሉ ማለፍ ሲችሉ ነበር። እና ከዛ በኋላ ያለውን ደግሞ ፊት ላይ የበለጠ ጠጋ ብለው ስለሆነ ተጫዋቾችም በብዛት centrally overload አድርገው ጣሊያንን የበለጠ በብዙ መልኩ ተሽለው ሲገኙ ነበር ማለት ነው። ጣሊያንም ያው አንዳንድ የ positional ስህተቶች፣ በሚፈለገው መልክ ደግሞ በፍጥነት የሚመጡ ኳሶች ላይ more press አለማድረግ፣ በተለይ የፌዴሪኮ ኬዛ ላይ ይህን ሳያደርግ ሲቀር ስፓሌቲ ሲጮህበት በአንድ አጋጣሚም ተመልክተን ነበር። እና ጣሊያኖች ጋርም የነበረው ክፍተት ነበር። ግን ስዊዘርላንዶችም ያሉትን ሁኔታ እንደየሁኔታው ጨዋታው ላይ ያለውን ነገር adapt በማድረግ በጥሩ ሁኔታ build አድርገው ፊት ላይ ባሉት ፈጣን ተጫዋቾቻቸው በነ ኢምቦሎ አይነት፣ በነ እንዶዬ አይነት፣ እንግዲህ እንዶዬ አሁን ማን ዩናይትድ በደንብ የሚፈልገው የቦሎኛ ተጫዋች ነው። በእነሱ የተሻለ ግብ ዕድሎችን ሲፈጥሩ ግቦችን ሲያስቆጥሩ እየተመለከተን ነውና ለእንግሊዝ ትልቅ ፈተና ነው የሚሆነው ማለት ነው። እንግሊዝ ምና አሁን እንግዲህ ባለፈው ሳውዝጌት እስከዛሬ እስካሁን ሲያሰልፈው የነበረው መንገድ ከሆነ፣ እንደዛ ሆኖ የሚመጣ ከሆነ ያ ማለት 4-2-3-1 አይነት ቅርጽ ነው። ስለዚህ በዋናነት ምናልባት ይሄን build up ለማክሸፍ የበለጠ ደግሞ እድሎችን ለመፍጠር እንግሊዝ ካሰበች የበለጠ የስዊዘርላንድ wing back ኦችን ከእነሱ ጀርባ የሚፈጠሩ space ኦች አሉ። ጀርመኖች እና ጣሊያኖች በሆኑ አጋጣሚዎች ላይ ተመልክተን ነበር ያን space ለማጥቃት ሲሞክሩ ማለት ነው። እና አንደኛው አማራጭ እሱ ነው የሚሆነው። ሁለተኛው አማራጭ ደግሞ የበለጠ width ኡን ቡካዮ ሳካ እና በአንደኛው side ደግሞ ትሪፒየር width ኡን በደንብ ይዘው ማለት ነው የስዊዘርላንድን wing back ኦች እዛው pin ለማድረግ መሞከርና እነዛም በዛን ጊዜ ስዊዘርላንድ ስትከላከል ደግሞ አምስት ከኋላ ሆኖ ነው እንግዲህ አምስት መስመር የሚሰሩትና በዛን ጊዜ የሚፈጠረውን መሀል ላይ የሚፈጠረውን የ pocket of space ማለት ነው እዛ ላይ ቤሊንግሃም እና ፎደን የበለጠ ራሳቸውን ሊያሳዩ የሚችሉበትን እድል ለመፍጠር በእነዚህ አይነት መንገዶች መሞከር የተሻለ ነገር ለማግኘት እንግሊዝ የሚረዳት ይሆናል። ነገር ግን ስዊዘርላንድ በብዙ መልኩ በጥሩ ሁኔታ የተሰራ፣ ጥሩ individually ም ጥሩ ልጆች ያሉበት ቡድን ነው እና በጣም ጥሩ ጨዋታ፣ interesting game ነው የሚሆነው የቅዳሜው ስዊዘርላንድ እና የእንግሊዝ ጨዋታ፣ እንግዲህ እንመለከተዋለን። አመሰግናለሁ። መልካም ጊዜ።